የጠቅላይ ሚኒስትሩ ለውጥ ምንድን ነው? በበኃይሉ ሚደቅሳ ፍስሐ ጽዮን። ራሳቸው ጠቅላይ ሚኒስትሩም ሆኑ አብዛኛው ከተሜ ገበሬውን ዶክተር አብይም ሆኑ ደጋፊዎቻቸው የዘነጉት ይመስላሉ። እርሳቸው ከተመረጡ ወዲህ የማይታመን ለውጥ እንደመጣ ሲናገሩ እየተሰማ ነው። በቅድሚያ ለውጥ ምንድን ነው? በአንድ ፖለቲካዊ ማህበረሰብ ውስጥ ታየ የሚባል ለውጥስ ምን አይነት ነው? ወዘተ የሚሉትን ጥያቄዎች ለመጠየቅ ያለው የፖለቲካ ስካር የሚፈቅድ አይመስልም። ለውጥ የሚለውን ቃል መተርጎም ያስፈልጋል። የአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል ያሳተመው መዝገበ ቃል የአንድን የፖለቲካ ስርዓት ወይም የመንግስት መዋቅር በሌላ መተካት ብሎ ለውጥ የሚለውን ቃል ይተረጉመዋል። የፖለቲካ ስርዓትስ ምንድን ነው? ይህንን ቃል እንግሊዝኛው regime ብሎ ይጠራዋል። ሚካኤል ሳዶሮ የተባለ political scientist በአንድ አገዛዝ ውስጥ የአገዛዙ ፍልስፍና፣ ርዕዮተ ዓለም፣ የፖለቲካ ዘይቤ እንዲሁም ብሔራዊ ደንቦችና ምልክቶች ለረጅም ጊዜያት የሚቆዩ ከሆነ regime ይባላል ሲል ይበይነዋል። ከዚህ በመነሳት ኢትዮጵያ ሶስት regime አሏት። ሰለሞናዊው የአጼ regime 243 ዓመታትን በስልጣን ላይ ቆይቶ በ1967 ዓ.ም አበቃ። ወታደራዊው regime ደግሞ በ1983 ዓ.ም ሊጠናቀቅ ሲል ሶስተኛው የኢህአዴግ regime ተጀምሮ አሁንም አለ። የጠቅላይ ሚኒስትር አብይ አህመድ መንግስት አሁንም የሚያራምደው የፖለቲካ ስርዓት የኢህአዴግን regime ነው። እናም እርሳቸው ከመጡ ወዲህ ለውጥ መጥቷል ከተባለ የፖለቲካ ስርዓቱ ተለውጧል ማለት መሆን አለበት። ከላይ የተጠቀሰው መዝገበ ቃል ለውጥን የአንድን የፖለቲካ ስርዓት በሌላ መተካት ብሎ ከተረጎመው ዶክተር አብይ የቀየሩት የፖለቲካ ስርዓት ወይም regime የለም ማለት ይሆናል። ታዲያ ዶክተር አብይ ያመጡት ነገር ምንድን ነው የሚለው ሐሳብ ግዙፍ ጥያቄ መሆን አለበት። ኢህአዴግ ለ50 ዓመታት ኢትዮጵያን የመምራት እቅድ እንዳለው ይታወቃል። በእነዚህ 50 ዓመታት ደግሞ አንድ አይነት አሰራርና ዘይቤ ይዞ እንደማይኖር ያውቀዋል። እናም በየወቅቱ regime ን ሳይቀይር አመራሩን እየቀየረ ሊቀጥል እንደሚያስብ ይጠበቃል። አንድ ለ50 ዓመት የመግዛት እቅድ ያለው ድርጅት አንድ መሪ ሊኖረው እንደማይችል እሙን ነው። እናም አቶ በረከት ስምዖን ሶስተኛው የኢህአዴግ ትውልድ የሚሉት የዶክተር አብይ ስብስብ ይህንን የ50 ዓመት ፕሮጀክት ለማስፈጸም ተረኛ ሆኗል። ድርጅቱ ማለትም ኢህአዴግ በዚሁ በሚታወቅበት ፌዴራላዊ አስተዳደርና ልማታዊ የፖለቲካ ፍልስፍና ሶስተኛውን ሊቀመንበሩን መርጦ ቀጥሏል፣ ዶክተር አብይን። እነዚህን ዋነኞቹን የስርዓቱን ምሰሶዎች ማለትም ፌዴራላዊ አስተዳደርና ልማታዊ የፖለቲካ ፍልስፍና ሳይቀይር የፖለቲካ ትርክቱን ብቻ አስተካክሎ የቀረበ አመራር እንጂ የተለየ ለውጥ አላመጣም የሚያስብለውም ለዚህ ነው። ድርጅቱ የ50 ዓመት እቅዱን ለመምራት ጋላቢውን እንጂ ኮርቻና ፈረሱን አልቀየረም። እናም ጥገናዊ ማሻሻያ አድርጎ ይህንን ዓላማ ለማሳካት እየጣረ ነው። አንድ የ political ስርዓት ተለውጧል ከተባለ ርዕዮተ ዓለም ሊለውጥ ይገባዋል። ልክ እነ ሌኒን በሶቪየት ኅብረት፣ እነ መንግስቱ ኃይለማርያም በኢትዮጵያ ፊውዳሊዝምን በሶሻሊስታዊና ወታደራዊ ስርዓት እንደቀየሩት፣ አሊያም እነ መለስ ዜናዊ በኢትዮጵያ፣ እነ ናፖሊዮን በፈረንሳይ እንዳደረጉት ያለ ነው ለውጥ። The Peasants' Revolution በሚለው ድንቅ ጥናቱ የሚታወቀው ካናዳዊው ጆን ያንግ የፖለቲካ ፍልስፍናው እነ መለስ ዜናዊ በኢትዮጵያ፣ እነ ናፖሊዮን ቦናፓርት በፈረንሳይ የመሩት የገበሬዎች አመፅ የሀገራቱን የፖለቲካ ፍልስፍና ቀያይሮታል። ይሄንን ያለ ጥርጥር ለውጥ ብሎ መጥራት ይቻላል እላለሁ። አበቃው። ይህ ጽሑፍ የጸሐፊውን እንጂ የድሬ ቲዩብን editorial አቋም አያንጸባርቅም።